ከሀይሚ ውጪም ሌላ ሴት እንደሚያስፈራራም መረጃው ደርሶናል ማለት ነው። ሀይሚን ብቻ ሳይሆን ሌላ ሴቶችንም እንደዚህ በማስፈራራት ልጁ ይታወቃል። እንግዲህ ቤተሰብ ሁላችንም ስንጠብቀው የነበረው የሀይሚ አፍቃሪ ዛሬ እንግዲህ በቪዲዮ ይወጣል ብለን እንግዲህ እንጠብቃለን። ሀይሚዬን ሲያስፈራራ የነበረው ይሄ ሊጥ የሆነ የመላጣ ልጅ እንግዲህ ዛሬ ይወጣል፣ ጉዱ ይወጣል ዛሬ ማለት ነው። እንግዲህ ሀይሚን ከምታስፈራራ ወንዶቹ መጥቶላል። እንግዲህ ከነሱ ጋር መጋጠም ነው ያለብህ ማለት ነው። ከዚህ በኋላ እነሱም እነ ብሩኬም እነ ሀሰንም ከዚህ በኋላ ትዕግስቱ አልቋል ብለዋል። ከዚህ በኋላ ከሱ ጋር ተገናኝተው መነጋገር እንዳለባቸው በራሳቸው ወስነዋል ማለት ነው። ይሄ ልጅ ሴትን ልጅ ከማስፈራራትና ወሬ ከማብዛት እንግዲህ ከወንዶቹ ጋር ነው መጋጠም ያለብህ። ዛሬ ሁላችሁም የጓጓችሁት ልጅ እርግጠኛ ነኝ ዛሬ ይወጣል። የሀይሚ አፍቃሪ የሚባለው ሰውዬ ይወጣል ማለት ነው። ትምህርቷን እስከምተው ደረጃ፣ ትምህርት ቤቷ ድረስ ሂዶ እስከ መቆም ድረስ፣ ሰውን ጓደኞቿን እስከ ማስፈራራት ድረስ የደረሰው ይሄ ጀዝባ ሰውዬ እንግዲህ ጉዱህ ይወጣል ማለት ነው። እኛ እንዶ ማርያምን ይሄ ልጅ ከታወቀ ሴት ልጅን እንደዚህ ይሄኔ ከሀይሚ ውጪም ሌላ ሴት እንደሚያስፈራራም መረጃው ደርሶናል ማለት ነው። ሀይሚን ብቻ ሳይሆን ሌላ ሴቶችንም እንደዚህ በማስፈራራት ልጁ ይታወቃል ማለት ነው። እና ይሄ ሰካራም የትም የሚንዘላዘል ሰውዬ ሀይሚን የመሰለች ልጅ እሷን ለማስፈራራትና ገና ለገና እኔ የአዲስ አበባ ልጅ ነኝ በማለት ራስህን ፎክረ አንዲትን የ19 ዓመት ልጅን ማስፈራራት ምን የሚሉት ነገር ነው? እውነት በጣም ያሳፍራል። ከአንድ ወንድ የማይጠበቅ ስራ ነው እየሰራክ ያለው። አሁን ጀግናዎቹ ብሩኬም ሀሰንም መጥተዋል። ከዚህ በኋላ መጋፈጥ ነው ያለብህ፣ ፊትህን ማሳየት ነው ያለብህ። ሁሌ ተደብቀ ሴትን ማስፈራራት የለብህም ማለት ነው። እንደ ሀይሚ አይነቶቹን ስንቶቹን ነው እያስፈራራ ያለው ይሄ ልጅ ማለት ነው። ገንዘብ ስላለክ ወይም የባለስልጣን ልጅ ስለሆንክ ማንም ሚሰማክ የለም። እና please ካሁን በኋላ እንደዚህ የምታስፈራራትን ሀይሚን ብታቆም ይሻላል። Stop። ሁላችሁም የቡታጅራ ልጆች ሁላችሁም እግዚአብሔርን ነው የምላችሁ፣ ደህና ደህና ልጆች ተሰብስባችሁ ልጁ ማናገር አለባችሁ። እና የቡታጅራ ልጆች መቀለጃ አይደለም እኮ እሺ፣ ለአንተ መቀለጃዎች አይደሉም። ብሩኬ አንተ መቀለጃ አይደለም። ብሩኬ አንተን ፈርቶ አይደለም የተሳፈረው። ብሩኬ ሀይሚ ሁሉን ነገር ስላልነገረችው እንዳይጣላ ብላ ነው እንጂ ብሩኬ አንተን ፈርቶ የተሳፈረ እንዳይመስልህ። ብዙ ጊዜ አንዳንድ ወንዶች የሆነ እንትን ነገር ይሰማቸዋል። የሆነ በቃ እኔ ነኝ ያሸነፍኩት፣ ብሩኬም ተሳፍራል፣ ሀይሚን ወስዳታለሁ የሚል ስሜት የሚሰማቸው አሉ። ይሄ ነገር እንዳይሰማክ ይሄን ቪዲዮ በእናታችሁ like like እያደረጋችሁ ለዛ ለሽልጥልጥ ልጅ አድርሱልኝ። ከዚህ በኋላ አይደለም እነ ብሩኬ እኛም እንጋፈጣለን። እውነቴን ነው የምናገረው። እና ልጆቹን ለማሳጣት የምታደርገውን ነገር አቁም። በቃ ለአንተ እነ ብሩኬ አያንሱም። እርግጠኛ ነኝ 100% ብሩኬ ለአንተ አያንስም ከዚህ በኋላ ማለት ነው። ፊትህን አሳየንና እንጋፈጥሃለን። ዛሬ እንግዲህ ቤተሰቦችዬ ከእግዚአብሔር ጋራ ፊቱን እናያለን ብዬ አስባለሁ። ይሄ የሀይሚን የሚያስፈራራው ልጅ ማለት ነው። እና በጣም ነው የሚያሳዝነው። ይሄ በእንደዚህ አይነት መልኩ በወደቀ መልኩ ስንቶቹን አስፈራርቷል። ይሄ ባለጌ ማለት ነው። ምን አርጌ እንደሚሏቸው አላውቅም። ልጆቹን እኮ እኔ እኮ ልጆች ወጣቶች ልጆች የት ሄዱ? ትምህርታቸውን እስከ ማቆም ድረስ። ይሄ እኮ እውነትም የሄርሜላን ካስታወሳችሁ የእሷ ታሪክ ነው አሁን ሀይሚዬ ላይ እየተፈጠረ ያለው ነገር። እውነቴን ነው የምናገረው። ሀይሚ በጣም ከባድ ችግር ውስጥ ነው ያለችው። የጭንቀት መንፈስ ራሱ እኮ ከባድ ነው። ስለዚህ ሁሉን ነገር ፈታችሁት መነጋገር እንዳለባችሁ እንዳትረሱት። ጎበዝ ሁኑ ውዶቼ። እነ ብሩኬ አንበሳ አንበሳ ናችሁ። ብሩኬ በአንተ እንተማመናለን። ሁሉን ነገር ፈተ እንደምታስደስተን፣ ሁሉን ነገር አንተ እንደምታደርገው እኔ 100% እተማመናለሁ። ሀሰንም እንደዛው ጓደኛሞች ናችሁ። ተባብራችሁ ሁሉን ነገር መፈጸም አለባችሁ። መጨቃጨቅና መጣላት ሳይሆን እናንተ ችግራችሁን ተነጋግራችሁ ቁጭ ብላችሁ መፍታት ነው ያለባችሁ። መጯጯህ የለባችሁም። አንበሳ ናችሁ እናንተ ታሸንፋላችሁ። እውነቴን ነው የምናገረው፣ ታሸንፋላችሁ። ስለዚህ ዛሬ ይሄ ነገር ማለቅ አለበት።
ሀይሚም ከስቃይዋ ዛሬ መገላገል አለባት። እውነቴን ነው የምናገረው። ሀይሚም ደህና እንቅልፍ ትተኛ እስቲ፣ ምግብ ትብላ። እውነቴን ነው። እቺ ልጅ በጣም ልባችንን በቃ እውነቴን ደከመኝ፣ ልቤን ደከመኝ በቃ። እንዴ ይሄ ማንም ገጀራ መቶ ልጅቷ ላይ ሲፈናጭ እንደው በህግ በሞላበትና ሰው በሞላበት ሀገር ይሄ የማንም ልቅምቅም የሰው ልክ ማያውቀው ልጅ መቶ ሀይሚ ላይ ሲፈነጫ ምንድን ነው የሚባለው? ይሄ አመዳም። ለማንኛውም ቤተሰብ ይሄን ቪዲዮ like like እያደረጋችሁ አድርሱልኝ። ድንገት የኔን ቪዲዮ ሊያይ ይችላል። እነ ብሩኬ ሁሌም ያሸንፋሉ።